ይሄ በጣም አደገኛ ከባድ ኃጢአት ነው። ከባድ ወንጀል ነው። ከባድ ጥፋት ነው። ከባድ በደል ነው። አንደኛውና ዋነኛው ምክንያት ንስሐ ግቡ ስንባል እኔ ኃጢአት የለብኝም የሚል ምክንያት እናቀርባለን። እኔ ኃጢአት የለብኝም የምንለውም ደግሞ ለምንድን ነው? ሌላኛውን ኃጢአተኛ ብለን ስለምናስብ። እንደገና ደግሞ ሌላ ንስሐ ላለመግባት የምናመጣው ምክንያት አንዱ ምንድን ነው? እኔ ደካማ ነኝ፣ የእግዚአብሔርን ሕግ መጠበቅ አልችልም፣ በትእዛዙ መመራት አልችልም የሚል ነው።
ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች ሁላችሁም በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላምን አላችሁ፣ እንደምን አላችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላምና የእግዚአብሔር ምሕረት አይለያችሁ። የእናታችን የቅድስተ ቅዱሳን የድንግል ማርያም የእናትነት ፍቅርና ምልጃ የቅዱሳን አባቶቻችን ጸጋና በረከት አይለያችሁ። እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ እግዚአብሔር ቢረዳንና ቢፈቅድልን ስለ ንስሐ እንማማራለን። ይህን የንስሐ ትምህርት ስንማማርም ከሰማችሁት በኋላ እናንተ እውነተኛ ትክክለኛ መንፈሳዊ ሕይወት እንደሚኖራችሁና ወደ እግዚአብሔር መቅረብ እንደምትችሉ በመተማመን ነው። በዚህ የንስሐ ትምህርት ቆይታችን ውስጥ አራት መሰረታዊ ነገሮች እናነሳለን። የመጀመሪያው ንስሐ ማለት ምን ማለት ነው የሚለውን ሲሆን፣ ሁለተኛው ደግሞ በንስሐ የሚገኝ ጥቅም እናያለን። ሶስተኛው ደግሞ በንስሐ ባለመግባት ምክንያት ሊመጣ የሚችል ቅጣት እንዳለ፣ አራተኛ ደግሞ በንስሐ ላለመግባት የሚቀርቡ ምክንያቶች ምንድን ናቸው የሚሉትን በዝርዝር የምናይ ይሆናል። ንስሐ ማለት ምን ማለት ነው የሚለውን ስንመለከት ንስሐ ማለት ማዘን፣ መጸጸት፣ ማልቀስ፣ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ፣ እግዚአብሔር የማይወደውን ለእግዚአብሔር ለባህሪው ተስማሚ ያልሆኑ ነገሮችን ሁሉ መተው፣ መንፈሳውያን መሆን፣ በመንፈሳዊ ሕይወት መቃኘት፣ በመንፈሳዊ በረከት መባረክ የሚለውን ትርጉም ይሰጠናል ማለት ነው። ከኃጢአት ዓለም፣ ከርኩሰት ዓለም፣ ከበደል ዓለም፣ ከምድራዊ አስተሳሰብና አመለካከት ተለይቶ በመንፈሳዊ የቅድስና ሕይወት ውስጥ መኖር የሚለውን ትርጉም ይሰጠናል። እንግዲህ ንስሐ ምንድን ነው ያልን እንደሆነ እግዚአብሔር ከሰጠን ከብዙ በረከቶች መካከል አንዱና ትልቁ ቁም ነገር ነው ማለት ነው። እግዚአብሔር ለሰው ልጆች የሰው ልጆችን ከመውደዱ የተነሳ የሰጠው ብዙ አይነት በረከት አለ፣ ብዙ አይነት ጸጋ አለ። አንደኛውና ዋነኛው ምንድን ነው ካልን ንስሐ ነው። የንስሐ መንገድ እኛ ከወደቅን በኋላ የምንነሳበት፣ ከቆሸሽን በኋላ የምንጸዳበት፣ የምንነጻበት ወይም ደግሞ ከኃጢአት ርኩሰት የምንታጠብበት መንጫችን መጽጃችን ነው ማለት ነው። በንስሐ የሚገኙ እጅግ በርካታ መንፈሳዊ በረከቶችና ጥቅሞች አሉ። ወይም በንስሐ የተጠቀሙ ሰዎችን ስንመለከት አንደኛውና የመጀመሪያው አባታችን አዳም ነው። አባታችን አዳም እግዚአብሔር በአርአያው በምሳሌው የፈጠረው በጥንተ ተፈጥሮው በእግዚአብሔር ሕያው እስትንፋስነት የተፈጠረ ወይም ደግሞ በቅድስና የሚኖር በክብር የሚኖር ሰው ነው። የእግዚአብሔርን አርአያ የእግዚአብሔርን መልክ ይዞ የተፈጠረ ሰው ነው እና ዕፀ በለስን አትብላ ተብሎ ከተከለከለ በኋላ የእግዚአብሔርን ድምፅ በመስማት ምክንያት ባለመስማት ሕገ እግዚአብሔርን ባፈረሰ፣ ትእዛዝ እግዚአብሔርን በጣሰ፣ ከሕገ እግዚአብሔር ባፈነገጠ ጊዜ አዳም የሞት ሞት ተፈርዶበት ነበረ። በዚህ ምክንያት አዳም እንደወደደ አልቀረም። ፍጠረኝ ሳልለው የፈጠረኝ፣ በኤደን ገነት አክብረኝ ሳልለው አክብሮ የፈጠረኝ እግዚአብሔር ከኃጢአት በኋላ ማረኝ ይቅር በለኝ ብዬ ይቅርታ ብጠይቀው እግዚአብሔር ይምረኛል፣ እግዚአብሔር ይቅርታ ያደርግልኛል፣ ኃጢአቴንም ያስተሰርይልኛል ብሎ በማመን ንስሐ ገባ። የንስሐ እንባን አነባ፣ አዘነ፣ አለቀሰ፣ ተጸጸተ፣ ወደ ልቡ ተመለሰ። እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ቸር እንደሆነ ተረዳ። በዚህ ምክንያት አዳም ባቀረበው የንስሐ መስዋዕት አማካኝነት እግዚአብሔር ንስሐውን ተቀበለለት። በኃጢአት ምክንያት ያጣው ልጅነት መለሰለት። በኃጢአት ምክንያት አጥቶ የነበረውን የልጅነት ጸጋ መልሶለታል። ወይም ደግሞ በኃጢአት ምክንያት ተራቅቶ የነበረውን ጸጋ መልሶለታል ማለት ነው። ወደ ቀደመ ክብሩ መልሶታል።
ስለዚህ አባታችን አዳም የንስሐ ተጠቃሚ ሆኗል ማለት ነው። በንስሐ ወደ ቀደመ ክብሩ፣ ወደ ቀደመ ልጅነቱ፣ ወደ ቀደመ ማንነቱ፣ ወደ ቀደመ ሕይወቱ ተመልሷል። ይህንን አዳም ያደረገው የንስሐን ጥቅም በጎላ ስላወቀ ስለተረዳ ነው ይላል። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ስንመለከት ነቢዩ ኢዩኤል እንዲህ ይላል፣ አሁንስ ይላል እግዚአብሔር በለቅሶና በጾም በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ እግዚአብሔር ምሕረቱ የበዛ ቸር ነውና ይቅር ባይም ነውና። ስለዚህ ለምሕረት የፈጠነ ደግሞ ለቁጣ ደግሞ የዘገየ ነውና ወደ እኔ ተመለሱ ወደ እናንተ መለሳለሁ ይላል የሰራዊት ጌታ እግዚአብሔር ብሎ ይናገራል። አባታችን አዳም ይህንን በማወቅና በመረዳት በፍጹም ልቡ በማልቀስ በማዘን በመጾም በመጸለይ በእውነተኛ እግዚአብሔርን ይቅርታ በመጠየቅ በገባው ንስሐ ወይም ባደረገው ንስሐ እግዚአብሔር ለአዳም ፍጹም ይቅርታ አድርጎለታል ማለት ነው። እና አባታችን ጥንታዊው አዳም ቀዳሚው አዳም ምን አድርጓል ያንድ እንደሆነ የንስሐ ሕይወትን ተጠቃሚ ሆኗል ማለት ነው። ሁለተኛው የንስሐ ሕይወት ተጠቃሚ ደግሞ በብሉይ ኪዳን አንዱ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ዳዊት ሁላችንም እንደምናውቀው በቤተ እስራኤል ከቤተ እስራኤል ነገስታት እጅግ በጣም የከበረ ነው። ለእግዚአብሔር ደግሞ የሚስጥር ጓዳ ነው። የእግዚአብሔር የቅርብ ሰው ነው። ኢየሩሳሌምን ከተማ እስራኤላውያንን ለ40 ዓመት ሙሉ የመራ ያስተዳደረ ቅን መሪ፣ እውነተኛ ፈራጅ ተብሎ የሚታወቅ ነው። ነገር ግን እግዚአብሔርን በድሏል፣ እግዚአብሔርን አሳዝኗል። በሁለተኛ ሳሙኤል ምዕራፍ 11 ቁጥር 12 ላይ እንደምንመለከተው አባታችን አዳም እግዚአብሔርን በሶስት ትልልቅ ኃጢአቶች በድሏል ይላል። አንደኛውና የመጀመሪያው የተወዳጁን የጦር መሪ የኦርዮንን ሚስት በመቀማቱ፣ መቀማቱ ሳያንስ ደግሞ ሁለተኛ ኦርዮን ይህንን ያውቅብኛል፣ ይህንን አውቆ ለሰው አሳልፎ ይሰጠኛል፣ ወንጀለኛ በደለኛ ያሰኘኛል፣ በሰው ያስፈርድብኛል በማለት ተወዳጁን የጦር መሪ ስለሱ ቤተ መንግስት፣ ስለሱ ንጉስነት ወይም ስለሱ ክብር፣ ስለ ሀገሩ ክብር የሀገር ዳር ድንበርን ለማስከበር የሚወጣ የሚወርድ የሚጥር የሚግር መስዋዕትነት ዋጋ የሚከፍለው ኦርዮንን ምን አድርጎታል? አስገድሎታል ማለት ነው። ሚስጢር እንዳይወጣብኝ ብሎ ማለት ነው። በሰው እንዳያስፈርድብኝ፣ እንዳያሳጣኝ፣ እንዳያዋርደኝ በማለት ኦርዮንን አስገድሏል። ይሄ ኃጢአት ነው። ምክንያቱም ኦርዮን ስለ ዳዊት ክብር የሚናገር ወይም ስለ ዳዊት ክብር የሚዋጋ ዋጋ የሚከፍል መስዋዕትነት የሚከፍል የሚራብ የሚጠማ ነው። የሀገር ዳር ድንበሩን የሚያስከብር ለነፍሱ ሳይሳሳ ራሱን ለሞት አሳልፎ ለመስጠት ከጠላት ጋር የሚፋለም የሚዋጋ ነው ኦርዮን እና በዚህ ምክንያት ኦርዮኑን አስገድሏል። ሶስተኛው ደግሞ የእግዚአብሔርን ሕዝብ እግዚአብሔርን ፈቃድ ሳይጠይቅ በመቁጠሩ ምክንያት እግዚአብሔርን አስቀይሟል። ነገር ግን ዳዊት እግዚአብሔርን ይቅርታ በመጠየቁ እግዚአብሔር ይቅርታ አድርጎለት እንደ ልቤ ብሎ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ወይም የእግዚአብሔር ሐሳብ የእግዚአብሔር ፈቃድ የሚመላለስበት የሚገለጥበት ሰው ሆኖ እናየዋለን። ይሄ ሁሉ የሆነው ምንድን ነው ያለ እንደሆነ ዳዊት ንስሐ በመግባቱ የንስሐን ጥቅም በማወቁ የንስሐን እድል በመጠቀሙ ነው ማለት ነው። ወደ ሐዲስ ኪዳን ስንመጣም ደግሞ በሐዲስ ኪዳን የንስሐን ሕይወት የተጠቀሙ በጣም ብዙና በርካታ ሰዎች አሉ። አንደኛውና የመጀመሪያው የሐዋርያት አለቃ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 26 ላይ ስንመለከት 3 ዓመት ሙሉ ዕውራን ሲያበራ ለምጻምን ሲያነጻ ብዙ ገቢረ ተአምራትን ሲያደርግ ያየውን መድኃኔ ዓለም ክርስቶስን በዚያች በሌሊት ሐሙስ በሐሙስ ሌሊት ማለት ነው የሚያውቀው ክርስቶስን ታውቀዋለህን ብሎ ሊመጣ የሚችልበትን መከራ በማሰብና በመፍራት አላውቀውም ብሎ ክርስቶስን ክዶታል። ዶሮ ሳይጮህ ትክደኛለህ ብሎ በተነገረው ቃል መሰረትና ከዛም በኋላ ግን ቅዱስ ጴጥሮስ እግዚአብሔርን ይቅርታ በመጠየቁ ክርስቶስን መካዱ ትክክል እንዳልሆነ አላውቀውም ማለቱ ትክክል እንዳልሆነ በማወቁ በመረዳቱና በመጸጸቱ እግዚአብሔር ምን አድርጎታል ያልን እንደሆነ ሕይወቱን ወደ ቀደመ ክብሩ እንዲመለስ አድርጎለታል። የመንግስተ ሰማያትን ቁልፍ ሰጥቶታል። የሐዋርያት አለቃ ሰጥቶታል። በነበረበት ክብር እንዲቀጥል ሆኗል ማለት ነው። በሌላ በኩል በአዲስ ኪዳን ስንመለከት ደግሞ እንደዚሁ ፈያታዊ ዘየማንን ጥጦስን እንመለከታለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀኝ በኩል የተሰቀለውን ወንበዴ ማለት ነው። የሉቃስ ወንጌል ምዕራፍ 23 ላይ ስንመለከት ከክርስቶስ ጋር በቀኝ በኩል ተሰቅሎ ነገር ግን ጥፋቱን በማወቅ በደሉን በማወቅ እኔ ኃጢአተኛ ነኝ በደለኛ ነኝ፣ ነገር ክርስቶስ ግን ንጹሕ ባሕርይ ሆኖ ሳለ እሱ ያለ ወንጀሉ ኃጢአቱ ተሰቅሏል በማለት ይህም ብቻ ሳይሆን ደግሞ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት በመጣን ጊዜ አስበኝ ብሎ የእግዚአብሔርን መንግስት በመለመኑና በመሻቱ ምክንያት ምሕረት ተደርጎለታል፣ ይቅርታ ተደርጎለታል። ወይም ደግሞ የነበረችውን መስቀል ላይ የነበረውን የንስሐ ጊዜ የንስሐ ዕድል ይሄ ሰው ሲጠቀምና በንስሐ ሕይወት ወደ መንፈሳዊ ሕይወት ወደ ቀደመ ወደ ክብር ሲገባ እንመለከታለን ማለት ነው። በአዲስ ኪዳንም በብሉይ ኪዳንም የንስሐን ዕድል የተጠቀሙ ሰዎች በጣም በርካታ ሰዎች ናቸውና እኛም ኦርቶዶክሳውያን የተዋሕዶ ልጆች ሁላችንም በእውነት የንስሐ ሕይወት ሊኖረን ይገባል። በንስሐ ሕይወት እንመላለስ ይገባል። ንስሐ ግቡ ተብሎ ሲጠየቅ ንስሐ ላለመግባት የምናቀርባቸው በጣም ብዙና በርካታ ምክንያቶች አሉ። አንደኛውና ዋነኛው ምክንያት ንስሐ ግቡ ስንባል እኔ ኃጢአት የለብኝም የሚል ምክንያት እናቀርባለን። እኔ ኃጢአት የለብኝም የምንለውም ደግሞ ለምንድን ነው? ሌላኛውን ኃጢአተኛ ብለን ስለምናስብ ወይም ከኔ ይልቅ ሌሎች ኃጢአተኞች አሉ፣ በደለኞች አሉ፣ ብዙ የሚያደርጉ ነገሮች አሉ ብለን ራሳችንን እንደ ጻድቅ እንደ ንጹሕ በመቁጠር ነው። እንደ ራሳችን እንደ ንጹሕ በመቁጠር ጥፋተኛ እንደሆን ራሳችንን ባለማሰብ ራሳችንን የምናታል በማታለል የምናደርገው ነገር ነውና ያም እንኳን ባይሆን እኛ ልናደርግ ሌሎች ከኛ የከፋ ከኛ የበዛ ብዙ ኃጢአት እንኳን ቢኖርባቸው እኛ ልናስብ የሚገባው የእኛን ኃጢአት፣ የእኛን በደል፣ የእኛን ነውር፣ የእኛን ሕግ መተላለፍ፣ የእኛን እግዚአብሔርን መበደል ነው። የሰው ልጅ እግዚአብሔርን በአንድም በሌላ መንገድ ይበድላል። በእግዚአብሔር ፊት ንጹሕ ነኝ ማለት አያቻልም እና ሰበብን በመፍጠር ምክንያት የቱንም ያህል ከእግዚአብሔር ፍርድ አያስመልጥም። ለምሳሌ አዳም ለምን ኃጢአት ሰራህ ሲባል ሔዋን አሳተችኝ፣ ሔዋን ለምን ኃጢአት ሰራች ስትባል እባብ አሳተችኝ ብላለች። የተለያዩ ምክንያቶችን በመፍጠርና በማምጣት ከእግዚአብሔር ፍርድ ማምለጥ አይቻልም። አዳምና ሔዋን የተለያዩ ምክንያት ሊያሳምንላቸው የሚችል ምክንያት ቢያመጡም ግን ከእግዚአብሔር ከእውነተኛው ዳኛ፣ ከእውነተኛው ፈራጅ፣ ከእውነተኛው የሰማይና የምድር ንጉሥ ፊት ፍርድ ማምለጥ አልቻሉም ማለት ነው። ስለዚህ ያልተገባ ንስሐ ላለመግባት የምንፈጥራቸውና የምንደረደራቸው ምክንያቶች ከፍርድ ስለማያስመልጡን ንስሐ መግባት ያስፈልጋል ማለት ነው። እና አንደኛው ምንድን ነው አልኳችሁ? ንስሐ ለመግባት ኃጢአት የለብኝም ብለን እናስባለን። ኃጢአት ሰው በሶስት መንገድ ይሰራል። አንደኛው በማሰብ፣ ሁለተኛው በተግባር፣ ሶስተኛው ደግሞ በመናገር ኃጢአትን ይሰራል። እንደገና ደግሞ ሌላ ንስሐ ላለመግባት የምናመጣው ምክንያት አንዱ ምንድን ነው? እኔ ደካማ ነኝ፣ የእግዚአብሔርን ሕግ መጠበቅ አልችልም፣ በትእዛዙ መመራት አልችልም የሚል ነው። እውነት ነው። ሰው እግዚአብሔር ከተለየው ደካማ ነው። ሰው እግዚአብሔር ከተለየው አቅም የለውም፣ ኃይል የለውም። እግዚአብሔር እንዳይለየን የእግዚአብሔር ኃይል በእኛ እንዲኖርና እንዲያደርግን ንስሐ መግባት ያስፈልጋል። የንስሐ ሰው መሆን ያስፈልጋል። እግዚአብሔር ከኛ ጋር ከሌለ ኃይል የለንም። ቅዱስ ጳውሎስ እንደተናገረ ነው፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። የክርስቶስ የእግዚአብሔር ኃይል ከኛ ጋር የሚኖረው ከእግዚአብሔር ጋር መኖር ስንችል፣ ንስሐ መግባት ስንችል ነው ማለት ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ መድኃኔዓለም ክርስቶስ ሲጠራን እኛን በንስሐ ሕይወት ሲጠራን ምን ይላል? እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔም ሸክማችሁን አቀልላችኋለሁ በማለት እኛን ክርስቶስ የሚጠላን ከድካማችን ሊያሳርፈን፣ ከሸክማችን ሊያሳርፈን፣ ከሐዘናችን ሊያጽናናን እንደሆነ በማወቅ በመረዳት ወደ ንስሐ ሕይወት ልንገባ ይገባል። ሌላው ንስሐ ላለመግባት የምናቀርበው ምክንያት ምንድን ነው? ተመልሼ ወደ ኃጢአት እገባለሁ የሚል ነው። ተመልሼ ኃጢአትን እኮ እሰራለሁ የሚል ነው። ይሄ በጣም አደገኛ ከባድ ኃጢአት ነው። ከባድ ወንጀል ነው። ከባድ ጥፋት ነው። ከባድ በደል ነው። ምክንያቱም እግዚአብሔርን መጀመሪያ ስለበደልንበት በደል ንስሐ መግባት ሲገባን፣ እግዚአብሔርን ይቅርታ መጠየቅ ሲገባን እንደገና ሌላ ኃጢአት እጨምራለሁ፣ ሌላ ኃጢአት እሰራለሁ ብሎ የኃጢአት ቀጠሮ መያዝ በራሱ ምንድን ነው ከተባለ እጅግ በጣም አደገኛ የከፋ አስተሳሰብ ነው ማለት ነው። እና እግዚአብሔርን መበደል ነው፣ የበደል በደል ነው። እና ባጠፋነው ጥፋት በበደልነው በደል እግዚአብሔርን ይቅርታ ጠይቆ እንደገና ደግሞ ከኃጢአት ዓለም ከርኩሰት ዓለም ተለይቶ በቅድስና ለመኖር ማሰብ እንጂ ነገ ኃጢአት እሰራለሁ ማለት በራሱ ኃጢአት ነው። ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ የኃጢአት ደሞዝ ሞት ነው ይላል ማለት ነው። ስለዚህ በኃጢአት አስተሳሰብ፣ በኃጢአት ስራ፣ በኃጢአት ስምሪት ውስጥ መኖር ኃጢአት መሆኑን ማወቅ ያስፈልጋል። ሌላው የምናቀርበው ምክንያት አራተኛው ምንድን ነው ከተባለ ቤተ ክርስቲያን ርቀት ምክንያት እናደርጋለን። የካህናት እጥረት ምክንያት እናደርጋለን። እንደገናም ደግሞ ያልተገባ ጓደኛ በመያዛችን ምክንያት ምክንያት እናቀርባለን። የተለያዩ ምክንያቶችን እናቀርባለን። ነገር ግን ቅድም እንዳልኳችሁ የትኛውንም ምክንያት ንስሐ ላለመግባት፣ እግዚአብሔርን ይቅርታ ላለመጠየቅ፣ ከእግዚአብሔር ጋር ላለመኖር ምክንያት ብናቀርብም ምክንያት ከእግዚአብሔር ስለማያስመልጠን ሁላችንም የንስሐ ሕይወት ሊኖረን ይገባል። በንስሐ ሕይወት ልንመላለስ ይገባል። በዚህ ዓመት ከምናቅዳቸው የተለያዩ እቅዶች አንዱ ዋናው ትልቁ ቁም ነገር ሊሆን የሚገባ ንስሐ መግባት፣ ከእግዚአብሔር ጋር መኖር፣ ባለፈው በኃጢአት የኖርንበትን፣ በኃጢአት የተመላለስንበትን፣ እግዚአብሔር የበደልንበትን፣ በነውር የኖርንበትን፣ በርኩሰት ዓለም የኖርንበትን ማንነት ጥለን ወደ አዲሱ ዓመት ስንሸጋገር፣ አዲሱን ዓመት ስንቀበል፣ አዲሱን ዓመት ከእግዚአብሔር ጋር በንስሐ ሕይወት ልንመላለስ እንደሚገባ በማሰብ እቅድ በመያዝ የንስሐ ሕይወት ሊኖረን ይገባል። የንስሐ ሰዎች ሊኖረን ይገባል። ንስሐ ፍሬ ልናፈራ ይገባል። ንስሐ የማንገባ ከሆነ ምን ያደርጋል? በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 17 ተጽፎ እንደምናገኘው መልካም ፍሬ የማያፈራ ሁሉ ዛፍ ይቆረጣል፣ መቆረጥ ብቻ አይደለም ወደ እሳት ይጣላል ይላል። ስለዚህ የንስሐ ፍሬ የማናፈራ ከሆነ ምን እንላለን? እንቆረጣለን። መቆረጥ ብቻ አይደለም ወደ እሳት እንጣላለን ማለት ነውና የንስሐ ሕይወት ሊኖረን ይገባል። በንስሐ ሕይወት ልንመላለስ ይገባል ማለት ነውና አምላካችን አባታችን እግዚአብሔር ሁላችንም የንስሐ ሕይወት እንዲኖረን፣ ንስሐ ፍሬ እንድናፈራ፣ በንስሐ ሕይወት እንድንመላለስ፣ እግዚአብሔርን ይቅርታ እንድንጠይቅ፣ በሰውና በእግዚአብሔር ፊት እውነተኛ ትክክለኛ ማስመሰልና ሽንገላ የሌለበት ማንነትና መንፈሳዊ ሕይወት እንዲኖረን የአምላካችን የአባታችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን።
ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣